ሼር ይደረግልኝ፣ ሼር ይደረግልኝ። በአሁኑ ሰዓት ብዙ የአምባገነን ወይ ደግሞ የነፍጠኛ ወይ ደግሞ የሸምቀኛ ኃይል በእነሱ የተሰማሩ እንደነ መሀል ሚዲያ፣ እንደነ የአማራ ሚዲያ፣ እንደነ ኢሳት የሚያስተላልፉት ወሬ ስላለ ይህ ወሬ በትክክል ከእውነት የራቀ ስለሆነ በዚህ አጋጣሚ እሱን ለመናገር ነው የመጣሁት። በትግራይ በኩል ሰላም ነው ያለው። እንደ ድሯችን ጦርነት አንፈልግም። እንደ ድሯችን ሰላም አስከብረን ለሌላውን ሰላም በመጠበቅ ላይ እንገኛለን። ትግራይ አሁን ፕሮፓጋንዳ እንደሚያወሩት እነዚህ ጽንፈኛ ኃይሎች እንደነ ኢሳት፣ እንደነ መሀል ሚዲያ፣ እንደዛም የአማራ ክልል ሬዲዮ ቴሌቪዥን፣ እንደዛ ቢሆን ኖሮ ድሮ ነበር እነሱ የሚፈልጉትን የሚሳካላቸው። እዛ የለንም። አሁንም ቢሆን ለጦርነት አንጓጓም፣ ጦርነት አንፈልግም። ሁሉም በሰላም እንዲያልቅ ነው የምንፈልገው። እኛ ዳር ድንበራችን አስከብረን ነገር እንዳይደረግ ምንጠብቅ እንጂ ጦርነት የምናደርግ አይደለንም። የኢትዮጵያ ሕዝብ ሆይ፣ የትግራይ ሕዝብና የትግራይ መንግስት ሰላማዊ መንግስት ነው። በሰላም ነው እየተንቀሳቀሰ ያለው። በሰላም ለሚደረገው እንቅስቃሴ ወደ ጦርነት እንደተደረገ አድርጎ መናገር ልማዳቸው ነው። እንደምታውቁት ትግራይ ውስጥ እሳት ሳይቃጠል እሳት ተቃጠለ፣ ትምህርት ቤት ሳይቃጠል ትምህርት ቤት ተቃጠለ፣ ሰዎች ሳይታሰሩ ሰዎች ታሰሩ፣ ሰዎች ተገደሉ። ዓመተ ምሕረቱ እንኳን በወጉ ሳይቀይሩ አዲስ አበባና ሌሎች የኢትዮጵያ ክፍላተ ሀገሮች የተደረገ ድርጊት መቀሌ ተደረገ እያሉ የውሸት ፕሮፓጋንዳቸው በመለጠፍ ይህንን ሲሰሩ የመጡ ስለሆኑ የታነቀ አረፋ ነው የሚያወጣው። አረፋ ነው የሚጎርፉ ያሉት። ዝተሓነቀስ ዓፍራ የውፅእ ኢሎም። የታነቀ ምን ያወጣል? አረፋ። ትግራይ ለኢትዮጵያ ጦርነት የምታውጅበት ለአንዲት ሰከንድም አይፈጠርም። ትግራይ እነሱ እንደሚፈልጉት ብትንቀሳቀስ ኑሮ በአሁኑ ሰዓት የምታዩዋት ኢትዮጵያ፣ በቋፍ ያለችው ኢትዮጵያ የተያዘችው ቋፏ ተንከባክባ ይዛ ያለችው ትግራይና TPLF ይባላሉ። ግን ሁልጊዜ ጌታችን ኢየሱስ ክርስቶስ በዚች ምድር ላይ መጥቶ እንዳልተወደደ ሁሉ TPLFም በኢትዮጵያ አዳኝ ድርጅት ሆኖ የትግራይ ሕዝብ የሰላም አርማ ሆኖ ኢትዮጵያን የምትባል ሀገር ይዟት እየተንቀሳቀሰ ነው። የኢትዮጵያ ሕዝብ ሆይ፣ በተለይ አማራ ውስጥ ያለው ሕዝብ በመረጋጋት ከኢትዮጵያ ወይም ከTPLF የሚመጣና የሚቃጣ ምንም ነገር እንደሌለ በመረጋጋት የሚሉህን ባለመስማት ላለው መሀል ሀገር ላለው መንግስት በመቃወም ሰላምህን እንድታስጠብቅ በዚህ አጋጣሚ ልናገር እፈልጋለሁ። ምክንያቱም ይሄ ሁሉ እየተባለ ያለው ዶሮ ብታልም ጥሬዋ የሚያልሙት ስለሆነ፣ ጥሬያቸው ስለሆነ፣ የሚናፍቁት ስለሆነ በሙሉ ይሄንን የሚናገሩ በደርግ ጊዜ ከአንዴም ሶስቴ፣ አራቴ፣ አምስቴ፣ ስድስቴ የተማረኩ ናቸው። እኛ የትግራይ ተወላጆች በቴሌቪዥን አይደለም የምናውቀው ጦርነት። ጦርነት የምናውቀው መሬት ወርደን ነው። ጦርነት የምናውቀው ገብተንበት ነው፣ ገብረንበት ነው፣ ከፍለንበት ነው። ለዛም ነው የምንጠብቀው። ስለዚህ በትግራይ በኩል የተቃጣ ነገር ምንም እንደሌለ በዚህ አጋጣሚ ደግሜ ደጋግሜ የነዚህ የውሸት ደወል የሚደውሉ፣ እነዚህ የውሸት ፕሮፓጋንዳ የሚነፉ፣ እነዚህ በገንዘብ ተገዝተው የሚያወሩ ሳትሰማ ሳትደናገጥ የኢትዮጵያ ሕዝብ ሆይ ያለብህን ጣጣ አገር ውስጥ ሆኖ እያመሰህ ያለው እየገደለ ገዳይ የሚፈልግ፣ ራሱ ገድሎ ራሱ ካንተ ጋር ሆኖ ገዳይ የሚፈልግ፣ ራሱ ልጆችህን ደብቆ ካንተ ጋር ሆኖ ደባቂዎችን የሚፈልግ፣ ራሱ ጀነራሎቻችን ገድሎ ከኛ ጋር ሆኖ ገዳይ የሚፈልግ እሱን በማጥበቅ በሰላማዊ ሁኔታ በሆነ ታግለን ለመጣል አብረን እንስራ። ጦርነት የሚያውጅ የትግራይ ተወላጅ የለ፣ ጦርነት የሚያውጅ የትግራይ መንግስት የለም። ይህንን አበክሬ ልነግራችሁ እፈልጋለሁኝ። ምክንያቱም መሬት ላይ ወርዶ የሚታይ ሀቅ ነው። ተግባባን? ይህንን የሚሉ ገና ተቀናጅተው ሌላ ሊሉ ስለሚችሉ ይህንን የኢትዮጵያ ሕዝብ ሆይ መንቃት አለብህ። አንድ ላይ መቆም አለብህ። ገዳይህ ማን እንደሆነ እህልና ውሃ ጨው አድርገህ አጣጥመህ የምትበላ ህዝብ ስለሆንክ ይሄንን ለአንድ አፍታ ቁጭ በልና አስተውለው። ከጦርነት የሚገኝ ትርፉ ምንድን ነው? የእርስ በራሳችን ሊያባሉን የተዘጋጁ እነማን ናቸው? 2 ዓመት ሙሉ የመጀመሪያ እሱ ወንበር ላይ ሊገባ የመጣ ቦምብ አፈንድተው መሪው ሊገሉብን ነው ብለው የተያዙ ልጆች ነበሩ። ምን ላይ ደረሰ እሱ ጉዳይ? ወደኋላ ዞር ብሎ የጠየቀ ኢትዮጵያዊ አለ? ተረስቷል። ስመኘው በመሃል ሜዳ በአውላላ በጠራራ ፀሐይ ካሜራ ተጠፍቶ ተገድሎ ተጣለ። ይሄንን ለምን ሆነ ብሎ የሚጠይቅ ኢትዮጵያዊ አለ? ተረሳ። ጀነራሎቻችን በጠራራ ፀሐይ በመኖሪያ ቤታቸው ተገደሉ። ይህንን ከየት የት አደረስከው ብሎ የሚጠይቀው አለ? ምክንያቱም ቢዚ ሊያረገን በአናት በአናት ነገሮችን እየፈጠረ ለዚህ አብቅቶናል። አሁን ደግሞ እነ መሀል ሜዳ የሚባል ልጅ፣ እነ ኢሳት፣ እነ የአማራ ክልል ሬዲዮ፣ እነዚህ ሁሉ የሚናገሩት ያንኑ የተለመደ ፕሮፓጋንዳቸው እንጂ የትግራይ ህዝብ ይሁን የትግራይ ክልል መንግስት ራሱ ለመከላከል ካልሆነ በስተቀር ማንም ማንም ጋር ጦርነት የሚያውጅ ትግራዋይ ይሁን የትግራይ መንግስት እንደሌለ በዚህ አጋጣሚ ልነግራችሁ እፈልጋለሁኝ። ወደ ትግራይ የሚገባ ከትግራይ የሚወጣ በአሁኑ ሰዓት አስፈላጊ ነው ብለን አናምንም። ስለዚህ ከኢትዮጵያ ወጥቶ ከመሀል ሀገር ወጥቶ ወደ ትግራይ መሄድ እርዳታ ስለማይሆን ኬላችን በደንብ ተጠብቆ ገቢም ወጪም እንዳይኖር ለጊዜው መጠበቁ ለእኛ ዋስትና ስለሆነ ይህንን ማድረግ ወይም ክልልህን መጠበቅ ጦርነት ማወጅ እንዳልሆነ የኢትዮጵያ ሕዝብ ትርጉም ይሰጠዋል። ከዛ በተረፈ ለነዚህ የጦርነት አራጋቢዎች የልባቸው እንዲሞላ የሚያደርግ ህዝብ ሊኖር አይገባም። ጦርነት ምን ያህል አስከፊ እንደሆነ ጠንቅቆ የሚያውቅ ከማንም ከምንም በላይ የትግራይ ህዝብና የትግራይ መንግስት ነው። ምክንያቱም ወርዶ ሰርቶ ተዋግቶ ነው የሚያውቀው እንጂ በቴሌቪዥን አይደለም የምናውቀው። ክቡር ጠቅላይ ሚኒስትራችን መለስ ዜናዊ ነፍሳቸው በገነት ያኑረው፣ እሳቸው እንዳሉት የትግራይ ህዝብ ጦርነት በቴሌቪዥን አይደለም የሚያውቀው። የትግራይ ህዝብ ጦርነት ወርዶ ታግሎ ልጆቹ ገብሮ ነው የሚያውቀው። ስለዚህ ለዚህ ህዝብ ካለው ነፃነት፣ ካለው ሰላም፣ ካለው መረጋጋት የበለጠ መረጋጋት የሚሰጠው ኃይል እንደሌለ ጠንቅቆ ስለሚያውቅ ከሚያምነው፣ ካሳደገው፣ ከእምብርቱ ከወጣው ከTPLF ከድርጅቱ ጋር አብሮ በመቆም we're gonna stick together like never before። ዝኣቱ ዝወፅእን ግን ኣይንደልን ኢና። እዚ ሰዓት እዚ ወሳኒ ሰዓት እዩ። ትቃለሱ ከምቲ ዝበልኩኹም ኣብ መሬት ወሪድኩም ምስቲ ደሎ ተሓናኒቕኩም ደቂ ኤረይ ምሽ ኣናብስ ኢኹም፣ ኣናብስ እንዲኹም። ውግእ ኢኹም ምሽ ኣርኢኹምና ኢኹም ውግእ መሪሕኩም ምሽ 4 ኪሎ እቲኹምና። ሕጂ ኸ መሪሕኩም እስኪ ውፁና ንስራሕ ሓቢርና ተረዳዲእና ዲና? በዚ ከምዚ ዓይኒ ረኣይዎ። ንትግራይ ደኣቱ እንድወፅን ኣብዚ ሕጂ ሰዓት ኣይንደልን ኢና። ስድራ ኣለውና ኣብ ትግራይ ሰላም ገይሮም ክነብሩ ዝደልዩ ተጋሩ ኸ ኣለዉ ኣብ ኢትዮጵያ ከማኻትኩም ብርኮም ሓቂፎም ዝነብሩ። ምስኦም ተዘራሪብኩም ምስኦም ተመሳሲልኩም ከመይ ክትገብሩ ከም ዘለኩም ሪኮግናይዝ ንክትግበሩ ተቃወምቲ ደገፍቲ ከም ደይኮንኩም ንክትንገሩ ባዕልኻትኩም ክትሰርሑ እዩ ዘለኩም። ነናብ ዝጠዓመካ ምህዳም ፅቡቅ ኣይኮነን። ቁም ነገር ፅቡቅ ኣይኮነን። ኣብዚ ክንረዳዳእ ክንክእል ኣለና። ኣብዚ እንድሕር ደይንረዳዳእ ኮይንና ኸኒ ንዝመፅእ ትችት ወይ ከዓ ዘረባ I'm here ፀገም የብለይን። ዝዛረቦ ጠንቂቐ ተረጊፀ ዝፈልጥ ሰብ እየ። ትማሊ ከምዚ ነርኪ ኣብዚ ዓቢኺ it don't work። ከምኡ ይሰርሕኒ እዩ። ሓዳር ኣይኮና ነፍርስ ዘለና፣ ዓዲ እዩ። ዓዲ ብሰንኪ ኢሳያስ ትፈርስ ኣላ። ንኢሳያስ ተመሲሎም ዓድና ከይሕምሱ ብዚ ሕጂ ሰዓት ኣይኮነን ኤርትራዊ ትግራዋይ ንትግራይ ንኸይኣቱ ናይ ምክልኻል ስራሕ ክንሰርሕ ኢና። ክኣቱ እንድሕር ነይርዎ ኣብዚ ውሽጢ 2 ዓመት ክኣቱ ነይርዎ። ተለፍሊፉ እዩ። እተዉ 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 ምስ ዓድኹም ምስ ህዝብኹም ኮንኩም ስርሑ ተባሂሉ እዩ። በቃ ኣይጠዓሞምን።
ከከም ጉዳዮም ከከም ሽግሮም ኣይኣተውን። ሕጂ ግን ስቲክ ኣብ ዘለኹም ኮንኩም ተወዲብኩም ናይ ሰብኣይ ስራሕ ምስራሕ ጥራሕ። ሕጂ ህድማ ገለ ምልታት ኣየዋፅእን እዩ። ህድማ ገለ ምልታት ዝግ ድበለ ክትሕምሱ ክትዝርጉ ተደይ ኮይኑ ተምፅእዎ ነገር የብልኩን። ህድማ ኣየዋፅእን እዩ። ስጋዕ ክንደይ፣ ስጋዕ መዓዝ እዩ ክህደም? ስጋዕ መዓዝ እዩ ክህደም? ንገሩኒ እስኪ። How long? ስጋዕ መዓዝ? ምህዳም ዝበሃል ነገር ኣውዳ ሓዙ፣ ንሓዝ፣ ግብ ግብ ንግጠም። ከከም ዘለናዮ ከከም ክእለትና ኣብዚ ዘለና ብሓይሊ ብገንዘብ ብንብረት ብምግዛእ ኣብኡ ዘሎ ብጉልበት ከምኡ ጌርካ ዓዲ ድወሓስ መን ዳ ከውሕሰልኩም? ጀጋኑ ዲኹም ምሽ? ስዋኣትኩም ትፈትዉ ዲኹም? ትስውኡ ኸዓ ሎሚ። ቀደም ኣብ ሜዳ ወፂኻ ነይሩ መስዋእቲ፣ ሕጂ ኸዓ ኣብ ከተማ ኮይኑ። ዕድልናን ግዜናን ሂብና ኣብ ከተማ ኮይኑ መስዋእቲ ኸዓ ሕጂ ኣብ ከተማ ኸዓ ሰዊእካ ትስዋኣሉ ኸዓ ትፈጥር ማለት እዩ። ከከም ግዜኡ ከከም ግዜኡ ኢና ንቃለስ። ኣብዚ ጠጠው ኢሎም ለፍሊፎም ቃልሲ ኣየርኣዩናን ወለድና፣ ኣየርኣዩናን ወለድና። ወለድና መሬት ወሪዶም ተቓሊሶም እዮም ኣርእዮምና። ግዜ ሂቡ ግን ኣብዚ ንልፍልፍ ኣለና ከምኣቶም ንዓቶም ተመሲልና። ስለዚ ቦሮምቦጣዕ ብመልሓስ ዘይኮነ ኣብ መሬት ቶም ወሪድኩም ዘለኹም ኣብ መሬት ተወሪድኩም ስርሑ። እዚኣትኩም ወድሓንኩም። ብዛዕባ እዚ ናይ ኢትዮጵያ ዝሃብክዎ ኣቲኹም ክትዛረቡ ትኽእሉ ተሊኹም ምድዋል ክትኽእሉ ኢኹም። የቐንየለይ። ወይለይከ ጋዕ ገልጠም። ናበይ ናበይ ከመይ ዲና ክንሓስብ? የሚሆን ነገር ነው ማድረግ መቻል ያለብን። መዓር ክለኽዩና ኣይመፁን፣ መዓር ከዓ ክንለኽዮም ኣይንኸይድን ኢና። ሰላም ብሰላም ተኸሊላ ደላ ኣብ ሰላም እያ ኮፍ ክትብል ዘለዋ። ገምዳሕዳሕ ኣየዋፅእን እዩ። ቀጥ ቀጥ በሉ፣ መዓንጣኹም ሸጥ ኣብሉ። ናይ ኢሳያስ ደገፍቲ ይኮንኩምን ኣፍልጥዎ ነቲ ጥቓኹም ዘሎ ትግራዋይ፣ ኣፍልጥዎ ነቲ ጥቓኹም ዘሎ ኦሮሞ፣ ኣፍልጥዎ ነቲ ጥቓኹም ዘሎ ኣምሓራይ። ኣፍሊጥኩም ተዋግኡ፣ ተቓለሱ ኣብ ማእኸል ኮንኩም። ህደም በዚ ህደም በዚ ስጋዕ መዓዝ ኢኹም ክትሃድሙ? እቲ ምህዳም ከ እንታይ ማለት እዩ? ካበይ ኢኹም ከምፂኹሞ እቲ ምህዳም? ኣነ ዝዓበኹሉ ከባቢ ብምህዳም ኣይኮነን ዝኣምን። ኣብ ማእኸል ሕምብርቶም ኣትዩ እዩ ክቐትሎምን ክትኩስን ከተኩስን ዝፈልጥ። ናበይ ኢኹም ትሃድሙ? ብምህዳም ዓዲ ትስራሕ እምበር ብምህዳም ኤርትራ ተውሕስዋን ኢኹም። ትወሓስ ኤርትራ የላን ብምህዳም እምበኣር። ኣብኡ እየ ድኣምን። ብከም ድላይኩም ጌርኩም ተርጉምዎ እቲ ናተይ ጽሑፍ፣ ብኣፈይ ግን እዚ እየ ዝነግረኩም። ወሓጥዋ። ደውሉ፣ መደወልና መናገር የምትፈልጉ ከሆነ፣ ምክንያቱም ይሄ እየተደረገ ያለው የጦርነት ነጋሪት በዚህ በኩል በነ መሀል ሜዳና በኢሳቶች ነው እየተጎሸመ ያለው። አሁንም በእኛ ላይ ነው ጀኖሳይድ እየታወጀ ያለው። እኛ አሪፍ አይቸኩልም። እኛ ለጦርነት እንግዶች አይደለንም። ሲሳይ አጌና፣ አንተ እኮ ታውቀዋለህ፣ ለጦርነት እንግዳ እንዳልሆንን ስድስት ጊዜ እኮ ነው ሱሪህ ላይ እስክትሸና ድረስ የተማረከው። ምርኮኞቹ ዛሬ አሁን በትክክል አስቀምጧቸዋል። እኔ ደግሞ እንደውም እነሱ ምርኮኞች የነበሩም አልመሰለኝም፣ እስከነ መልካቸው አድርገው አስቀምጠዋቸዋል። እንደሱ አይደለም። ይሄ ለመዋጋት ሂዶ መሳሪያ አስረክቦ ለመመለስ አትቸኩሉ። ህዝቡን አረጋጉት። ህዝቡ ይረጋጋ። ትግራይ የሰላም ደሴት እንደሆነች ያልቃል። አንድ ጥይት ጦሽ ሳይልባት፣ ሓንቲ ጥይት ከይተተኮሰት ትግራይ እታ ኩላ ድራማ ክትውዳእ እያ። ኣብኡ ኢና ንሰርሕ ዘለና። ስለዚ ኸዓ ኢና ዝኣቱን ዝወፅን ዘይንፈቅድ። ማንም ክኣቱ ማን ክወፅእ ሕጂ ኣይንፈቅድን ኢና። ሰላም ናይ ሰላም ደሴት እያ ትግራይ። ብሰላም ከዓ ክውዳእ እዩ። እቲ ምቾትን ጣዕምን ደልዩ ኮፍ ኢሉ ዘሎ በኣ ኣብኣ ኮይኑ ከዓ ይቃለስ። ዓዱ እዩ፣ ኣብ ዓዱ እዩ ደሎ። ኣብ ኢትዮጵያ ደሎ ትግራዋይ ኣብ ዓዱ እዩ ደሎ፣ መሰሉ እዩ። ኣብ ኢትዮጵያ ደሎ ኤርትራዊ ኣሚኑሉ እዩ ኮፍ ኢሉ ዘሎ። ምስቲ ዶ መስሎ ኮይኑ ከዓ ክቃለስ ኣለዎ። ተረዲኩም ድዩ? ኣበይ ጉያ ደኣ? ሓዙ ደኣ።
ሄሎ።
ኣቤት፣ ጉያ የለ። ናበይ ገጽኩም?
ጤና ይስጥልኝ።
ጤና ይስጥልኝ።
አብሮ ይስጥልኝ።
ሓዘት ዕዳጋ ብዘት ሓዙ ደኣ ደቂ ሓወቦይ። ኣብኣ ኮንካ ምቅላስ። ናይ ብሓቂ እታ ናይ ቀደም ሓሞትኩም ኣምፅእ ኣቢልኩም ሸጥ መዓንጣና።
ሒዛ፣ ሒዛ። ሒዛ ኣላ።
ንሕና ንሓርነትና የሸጥ መዓንጣና እዩ ድበሃል። ህደም ድበሃል እዩ። መን ምሂሩኩም?
ሸጥ ኣቢልካ ምሓዝ እያ፣ እዚኣ ከይትመፅእ እንድና እናፀዓርና ፀናሕና።
መደም እንደ ሓዊ እንድያ ኮይና መሬት። እታ ናይ ሰላም ደሴት ኣትሊስት እሳቶም ንዘርኢ ክተርፉ ኣብኡ ዳ ሓዙ፣ ኣብኡ ዳ ይኹኑ። እቶም ኣብ ትግራይ ዘለዉ ግደፍዎም። ኣብኡ ይኹኑ። ምናልባት ሴፍ ተኾኑ ማለት እዩ። እንደር ድሕሪ ሓዊ ተኣጒዳ እኮ ኣብ ኩላ እንድያ። ሕጂ ግን ኣብታ ደለኹማ ኮንኩም ኣብኣ ኮንኩም ተቓለሱ። ሃየ ቀጽል ዝሓወይ። በኣምሓርኛ ተገብሮ ጽቡቕ እዩ።
ኦኬ፣ ችግር የለውም። ያው ይሄንን እንዳይመጣ ነው ያ ልፋት የቆየ። አሁን መሮጥ እንዳይመጣ፣ መፍራት እንዳይመጣ፣ መኖር እንዲመጣ፣ መሰንበት እንዲመጣ ነው። ሰላም ነው የሚያስፈልገን፣ ጦርነት አያስፈልገንም። እርስ በራሳችን አፍሪካውያን ለልማት እንጂ ለጦርነት አያስፈልገንም። ጦርነት ያልቀመሰ የለምና ከኛ በላይ የሚያውቀው የለም። ጦርነት እኛ እናውቀዋለን። ፍራቻ ሳይሆን እሳት ነው። ፎቶ መነሳት አይደለም። ላፕቶፕ መጠቅጠቅ ወይም ሞባይል መንካት አይደለም። ጦርነት ማለት እሳት ነው።
ትክክል።
ተመልሰህ የማትመለስበት፣ ወደኋላ የማታይበት እድል ስለሆነ ጦርነት፣ ጦርነቱን አያስፈልገንም ብለን ብዙ ለፍልፈናል። አሁን የመጨረሻ ሆነ። በመጨረሻ ጊዜ ደግሞ ፈርተህም ጠንክረህም ያው ነው፣ ግን ልዩነት አለው። ስብዕናህን አሳይተህ መሞት ነው እንጂ ፈርተህ ስትሄድም ምናልባት ጥይቱ ሳያገኝህ ድንጋይን ሊያገኝህ ስለሚችል ጸድፈህም ልትሞት ነው ነው።
እቲ ፍርሒ ካበይ ኢኹም ኣምፂኹሞ? ናይ ምንታይ ምህዳም እዩ? ካበይ ድመፀ ፍርሒ እዩ? ኣነ ዝዓበኹሉ ሕብረተሰብ ድፈርሕ ማሕበረሰብ ኣይነበረን። እቲ ዝዓበኹሉ ኣይፈርሕን እዩ። በዚ ተመፂኦሞ በዚ ሂቡ ዝመውት እየ ኣነ ዝፈልጦ። ናበይ ኢኹም ትሃድሙ? ኣብኡ ዳኣ ምስ ኣሕዋትኩም ምስቶም ዝመስልኹም ኣብኡ ኮንኩም ተቓልሱ። ኣይህደምን ነውሪ።
ባችሁ ሳይሆን ትክክለኛውን እውነተኛውን ታውቋላችሁና ከሱ ጋር መሰንበት ነው የሚሻላችሁ፣ ከሱ ጋር መቆም ነው የሚሻላችሁ፣ ከእውነተኛው ማለት ነው።
ሓራም ዓለይኩም።
ዋሽታችሁ የመጣችሁበት ሳይሆን ልባችሁና አእምራችሁን የሚያውቀውን ትክክለኛውን መስመር የት ላይ መደገፍ እንዳለባችሁ፣ የትኛው ነው ድልን የሚያነሳው አውቃችሁ ከሱ ጋር ነው መቆም ያለባችሁ።
ትክክል።
በየትኛውም ሆነ በውጭም ያለው በውስጥም ያለው ተጠግተህም ያለህ መስመር ላይ ያለህም ያ ትክክለኛውን የህወሓት መስመር የትግራይ ህዝብ መስመር ይዘህ ከጭቁኑ ህዝብ ጎን መቆም ነው ያለብህ። አሁን የሚፎክር ያለ የተስፋ መቁረጥ ነው። ማነው ስሙ? አንድ አለ ጀነራል በስተእርጅናው ማናጫሉ ማን የሚባለው?
ማን ነበረ ስሙ?
የሰጠው የሆነ
እኔም ረስቼው ነው ስሙ። ምን ነበር ስሙ? ጻፉልኝ እስቲ። ያ የተማረከው ጀነራል ማን ነበረ? ይጽፉልናል እዚህ ጋር። ጨመዳ፣ የሆነ ጨመዳ።
አዎ እሱ አለ። አሁን ይሄ ሽማግሌ ነው እንግዲህ፣ ጀነራል፣ የደርግ ጀነራል የነበረ እድል ተሰጥቶት እስኪ ሰንብት፣ ይቅርታ አስጠይቅ፣ ለህዝብህን ጠይቅ ተብሎ እድል ተሰጥቶበት የቆየ ነው። ካሳዬ ጨመዳ ይባላል።
ካሳዬ ጨመዳ።
ጀነራል ካሳዬ ጨመዳ ይባላል ማለት ነው። ይሄ አሁን እድል ተሰጥቶ ነው እስካሁን የሰነበተ ማለት ነው። አሁን እድሜው ራሱ የቀረውን ትንሽ ትንሽ እድሜ ነው የቀረው። በዚህች የቀረችው እድሜው እንኳን ለወጣቱ ሊመክር ትክክለኛውን ሰላም የሚያመጣ ሀሳብ ሽማግሌ ሆኖ ሊያስታርቅ ማሰብ አቅቶት ምን እያለ ነው ያለ ዛሬ? ወጣቱ እምቢ ካለ ግንባር ግንባሩን መመታት አለበት።
እግዚአብሔር ያሳየ። እንዲህ ያለ ጄኖሳይድ እንዲህ ያለ ጄኖሳይድ እያወጁ እነዚህ ያልተከሰሱ፣ እነዚህ እንዲታረሙ ያልተደረጉ፣ መሀል ሜዳስ፣ ይሄ መሀል ሜዳ የሚሉት አንድ ደደብ ሰው ልጅስ የሚለውን እየሰማሁ አይደል እንዴ?
ይባላል።
ውሸት።
ስለዚህ
ትግራይ የት ቦታ ነው ጦርነት እያወጀችው? የት ሁና ነው ጦርነት ያደረገችው? የሌለ የሚባል ነገር የለም። ለጦርነት ብርቃችን አይደለም።
ዋሽተው ሊያባሉ ነው ያ። ዋሽተው ሊያባሉ ስለፈለጉ እኮ ነው። ውሸታቸውን ልማዳቸው ነው ያ። እውነትማ ከየት ያምጡ? እውነት እኮ እነሱን የፈጠሩት ያለው ችግር እኮ ነው። ያ የኢትዮጵያ ሕዝብ ሰላም አጥቶ፣ በቀርን አፍሪካ ሰላም አጥቶ ያለ እኮ እነሱ በሚወረውሩት የሐሰት ቃላት እኮ ናቸው። ቤተክርስቲያን ተጠግተው፣ መስጊድ ተጠግተው፣ ገበያ ተጠግተው፣ በህዝብ ህዝብ ጥላል የሚሆኑበት ቦታ ተጠግተው የሚነዙት መርዝ እኮ ነው አሁን ኢትዮጵያን እያባላ ያለ።
ትክክል።
እንጂ በፖለቲካማ ከስረዋል እኮ፣ በጦርነትማ ተሸንፈዋል እኮ። እጃቸው ወደ ላይ አምስት ጊዜ፣ አራት ጊዜ፣ ሶስት ጊዜ ያልተማረከ ማን አለ? ተማርከው ሂዱና ቤት
አንድና አንድ ግን የምናስተላልፈው እኛ እንደ ትግራይ አክቲቪስትና እንደ ትግራይ ህዝብ ተወካይ የትግራይ ህዝብ ጦርነት አይፈልግም። የኢትዮጵያ ህዝብ ሆይ፣ ከትግራይ በኩል የሚቃጣብህ አንዳችም ነገር የለም። ራሳቸው አልቅሰው ራሳቸው ነው፣ ራሳቸው ተንኩሰው ራሳቸው ያለቅሳሉ፣ ራሳቸው ይገላሉ፣ ራሳቸው ይቀብራሉ። ይሄ በእነሱ ተጀምሮ በእነሱ ነው የሚያልቀው ስንል ከዜሮ አንግል ተነስተን አይደለም። አመዱ ራሳቸው ጋር ነው የሚያልቀው። እሳቱ ራሳቸው ጋር ነው የነደደው። ማን ያነደደው? ራሳቸው። እኛ ህዝባችን ጥበቃ ላይ ነን ያለነው። ኔትወርክ የለህም፣ ተቋርጠሃል ወንድም አለም። ወይ እኔ የለኝም ወይ አንተ somehow ተቋርጠዋል፣ የወንድማችን ማለት ነው። መደወል የምትችሉ በዚህ ላይ ሀሳብ ካላችሁ መናገር ትችላላችሁ። ትግርኛ ተናጋሪዎች መግባት ትችላላችሁ። እነዛ ጣሚ ብሔር ብሔረሰብ ሆይ፣ የትግራይ ህዝብ ጦርነት አይፈልግም። ከትግራይ በኩል የሚቃጣብህ ጦርነት ምንም ነገር የለም። የሚናገሩት የታነቀ ምን ያወጣል? አረፋ። ይህንን ነው የማውቀው። በህዝብ ድምፅ በህዝብ ኃይል ጉሮራቸው ስለታነቁ የታነቀ የሚያወጣው ደግሞ አረፋ ስለሆነ አረፋ እየደፈቁ እንጂ ትክክል እየተናገሩ እንዳልሆነ አውቀህ አንድ ላይ ሰምረህ ይሄ ራሱ ገድሎ ገዳይ አብረህ ሆኖ የሚያፋልግህን መንግስት ለመጣል አብረህ ተሰለፍ ነው የምለው። ከዛ በተረፈ በትግራይ ልብህ ይረፍ። በትግራይ በኩል የሚመጣ ቢመጣ ኑሮ ድሮ ነበር የሚመጣ። አብይ አማራ ህዝብና የትግራይ ህዝብ ሲያጣላ የአማራ ህዝብና የትግራይ ህዝብ ኃይለኛ ህዝብ ስለሆነ ከተጣላ እሳቱ እንደማይበርድ አውቆ ነው። ግን ማን አበረደው? የትግራይ መንግስትና የትግራይ ህዝብ። ስለዚህ ትላንትና ያላረገው ዛሬም እንደማያረገው በዚህ ቃሌ አረጋግጥላችኋለሁ። ይሄ ሁሉ አብትሪናፋ የሚለፈልፈው ግን ምኞት አይከለከልም። ምኞታቸውን ነው። መሀል ሚዲያ ምኞቱን ነው እያወራ ያለው፣ ተልኮ ማለት ነው። ገንዘብ ተከፍሎት በነታከለ ኡማ ነው ገንዘብ የሚከፈለው። ስለዚህ እሱ ኪሱ ነው የሚያደልበው፣ ኪሱ ነው የሚገባው፣ ሌላ የሚገባው ነገር የለም። ያ ሽማግሌ ጨመዳ የሚባለውን እሱ በሽታ አለበት። ከአንዴም ስድስት ተማርኮ ሱሪ ላይ የሸናበት ስዕሉ አለ እስከነ መልኩ የዛሬ አድርገውና ገባችሁ። ስለዚህ እነዚህ ስለተናገሩ የታነቀ እንደነገርኳችሁ ምን ያወጣል? አረፋ። ዝተሓነቀ እንታይ ይወፅእ? ዓፍራ። ኣባይ ዘለታ ነገር። ስለዚህ የኢትዮጵያ ብሔር ብሔረሰብ አንድ ላይ ቁም፣ የትግራይ ህዝብ አንድ ላይ ቁም ብለን እንደዚህ እንዳቆም ነው። አሁን ደግሞ የኢትዮጵያ ብሔር ብሔረሰብ ፌዴራሊዝም ፈላጊ አንድ ላይ ቁም። የሚገፋ ጎርፍ ይሁን ኃይል የለም። ህዝብን የሚያሸንፍ ኃይል የለም። ህዝብን አሸንፎ የሚያውቅ ኃይል የለም። ጦርነት አይደለም የነበረው፣ ከዚህ በፊት የነበረው ስርዓት ያወረደው ህዝብ ነው። በህዝብ ያመነ ከህዝብ የወጣ ስለሆነ ህዝብ ይህን ያህል ከከፋው የተሻለ ያስተዳድር ብሎ ጥሎ ሲወጣ በህዝብ ነው፣ በጦርነት አይደለም። አምባገነን ሁኜ ልኑር ብሎ ቢል እኮ TPLF እጁ ላይ ነበረ ሁሉም ነገር። አሁን እንዳለው መንግስት አምባገነን ሆኖ መኖር ይችል ነበረ። ግን ከህዝብ የወጣ፣ ከህዝብ አብራክ የወጣ ስለሆነ፣ በህዝብ የሚያምን ስለሆነ ህዝብን ይዞ ወጥቷል። ህዝብን ይዞ ተቀምጧል። በያለንበት የሰላም ትግል የምናደርግበት ሰዓት ነው። የሰላም ትግል እየሞትን የምናሸንፍበት ሰዓት እንጂ የምንጣላበት የምንዋጋበት የለም። በአጭሩ በትግራይ በኩል የሚቃጣባችሁ ምንም ነገር እንደሌለ በዚህ አጋጣሚ ልነግራችሁ እፈልጋለሁ። ማንም ይበል ምንም አግባብና ቦታ የሌለው ወሬ ነው የሚያወሩት፣ ልምዳቸው ነው። አሁን ይሄ የመርሳት ችግራችን ማቆም አለብን። ማስታወስ መቻል አለብን። የኢትዮጵያ ብሔር ብሔረሰቦች አሁን መንቃት አለብን። ነቅተን አሃ ይህን ሁሉ 2 ዓመት እንዲህ እያደረጉ እያባሉ አመጡን። አሁን እኛ ከትግራይ በኩል የተቃጣ ነገር ምንም ነገር የለም። ማየት እኮ ማመን ነው። ለምን በወሬ እንደለላለን? ማየት እኮ ነው። TPLF ን ሁሉ በደል አድርሳለች ካለ show us evidence። Evidence ካለ እኮ እኛም ሰዎች እኮ ነን። ትክክል ከሆነ ሰው ጋር እኮ ነው የምንቆመው። There is no evidence። Evidence ከሌለ ደግሞ ማመንም ይሁን አብሮ መሰለፍ አይቻልም። አዋጣማ። ተግባባን። ስለዚህ እነዚህ three ከግለሰቡ ሰውዬ ጨመዳ ከሚባል አራተኛ ጋር ሆነው የሚያናፍሱት ወንጀል ነው፣ ወንጀል ነው። ሀይ የሚል ያጡ ጋጠ ወጦች የሜዳ አህዮች ናቸው። እነሱ የሰውን ድምፅ አዘጊ፣ እነሱ የሚፈልጉትን ሰው መተው፣ የማይፈልጉትን ሰው ማዘጋት፣ ይሄንን የተካኑበት የውሸት ፕሮፓጋንዳቸው ነው። ስለዚህ የኢትዮጵያ ሰፊው ጭቁን ሕዝብ ሆይ በዝምታ መልስ አለ። ተነስተህ ግን ህዝብህን እርስ በራስህም አትታገል፣ አትጣላ።
የማይሆን ሀሳብ አስበህ የማይሆን ጋር አትሰለፍ። ከቻልክ ታገለው፣ ካልቻልክ ደግሞ ዝምታ መልስ ነው። ከዛ በተረፈ ግን በትግራይ በኩል የሚቃጣባችሁ ምንም ነገር የለም። አላማችንም አይደለም፣ ፍላጎታችንም አይደለም። እሱን ፈልጎ ነው የሌሊት የ11
ከአማራ ህዝብ ሊያጣሉ የፈለጉት ከመጀመሪያ ጀምሮ ነው። ገና ሲጀምር አብይ ከስልጣን እንደመጣ ጀምሮ የታሰበ ነው። ኦሮማራ ምናምን ምናምን እያሉ ስንት ብሔር ብሔረሰብ ያለባት አገር በሁለት ብሔሮች አድርጎ ሌላውን እንደ ሌላ ቆጥሮ ለመጣላት ብሔር ብሔረሰቦቹ እርስ በርስ እንዲጣላ የተደረገ ከመጀመሪያ ጀምሮ ነው ልልሽ ብዬ ነው። እና አሁንም የሌለው አምጥቶ እንደ ትኩስ ዜና አድርጎ እያቀረቡ
ትክክል። 2 ዓመት ያሰለቸን ነው ለነገሩ።
አዎ፣ ሲጀመር የትግራይ ልዩ ኃይል በሀገሩ ነው ልዩ ኃይል ሆኖ የሚሰራ ያለው። የሌለ ኢንፎርሜሽን ወደ መሀል ገብቶ ሊያጠቃ እንደፈለገ፣ ወያነ ውጊያ እንደፈለገ አድርጎ የሚያቀርቡት ያሉት ያለሙትን ወይ የሰሩትን እቅድ ይኖራል፣ እንደ ሀጫሉ ያስተካከሉትን ነገር ይኖራል እና በወያነና በትግራይ ህዝብ እንደገና አዎ፣ ሰበብ አድርጎ ለመቅረብ ይሆናል።
ለማሳበብ።
በዚህ የኢትዮጵያ ህዝብ በተለይ ደግሞ በአጎራባች ያለ የአማራ ህዝብ ከኛ በላይ ያውቃል፣ እንደሚያውቅ ነው እኔ የማምነው። ማወቅ ያለበትን ሌላ አካባቢ ያለውም እንደዚህ አይነት የሌለ መሆኑ ይሄ የውሸት ፕሮፓጋንዳቸው የኢትዮጵያ ህዝብ ዝም ብሎ እያየ ነው። 9-8 ዓመት የውሸት ወሬ እያወሩ ኢትዮጵያን እዚህ እንድትደርስ አድርገዋል። አሁን ዝም ብለን ማየት የለብንም፣ መንቃት አለብን። እነዚህ የውሸት እያወሩ እርስ በርስ ብሔር ለብሔር የሚያጋጩት ምን ማድረግ አለብን? የየሁላችንን ድርሻ ነው። ያለንበት የህግ ሀገር ነው። ለእነዚህ ሰዎች ህግ ላይ ማቅረብ አለብን ማለት እፈልጋለሁ። በዚህ መናገር የምፈልገው ሌላው ድምፅ አንተ የኔ ነው ያንቺ?
ንጹህ ነው የሚሰማ ያለው። ሰዎች እንደዛ ይላሉ፣ ግን ቃሉ ንጹህ ነው የሚሰማ። ምን እንደሆነ አላውቅም። ምንም ነገር የለም። እኔ
በቃ እሺ፣ ለእኔ ስለተሰማኝ ነው። እና ያው የኢትዮጵያ ህዝብ እነዚህ እርስ በርስ ለመጣላት፣ እርስ በርስ ውጊያ እንዲከፈት የሚፈልጉት ያሉ ቅድም ብለሽዋል። ከመጀመሪያ ጀምሮ የትግራይ ህዝብ የትግራይ መንግስት ውጊያ እንደማይፈልግ፣ ከውጊያ የሚገኝ ጥቅም የሌለ መሆኑ በደንብ አድርጎ የሚያውቅ ህዝብ ነው። ኢትዮጵያ ለውጊያ አዲስ አይደለንም እና እርስ በርስ ለመዋጋት አዲስ አይደለንም። 20 ምናምን አመት እርፍት ወስደን ነበር። 29 አመት እርፍት ወስደን ነበር።
ወደ ቦታችን መለስ።
እርስ በርስ መዋጋት ለእኛ አዲስ አይደለም።
አይደለም።
የውጭ ብቻ ጠላት ሳይሆን እርስ በርስ እየተዋጋን የመጣ ነው። ይህንን ግን እንዳይደገም ወደ ልማት እንድንገባ ብሔር ብሔረሰቦች እኩልነት አረጋግጦ ሰላም ለ20 ምናምን አመት ኑረዋል። በእርግጥ ሞተ በሞተ አይደለም በዚህ ደስተኛ ነበረው። የነፍጠኛና የደርግ ትርፍራፎች እንዳሁን ወጥቶ ውጊያ የሚያውጁት ያሉት ለእነሱ የሚያስደስት አልነበረም። ምክንያቱ 29 አመት እርስ በርስ አልተዋጋነምና እነሱ አይፈልጉትም ነበር። አሁንም ለእነሱ ነው ሆኖ ያለው። እያየን ነው። እርገጠው ፍለጠው ጨርሰው እያሉ ነው እነ ጀነራል ወጥተው። እኔ ጀነራል ድሮ እንደዛ ማድረጋችን እርስ በርስ መዋጋታችን ትክክል አልነበረም፣ የሞኝ ስራ ነው የሚሉት የነበሩ ሰዎች አሁን ተመልሰው ረሽናቸው፣ የታሰሩትን ግደላቸው ብለው አውጀዋል ዛሬ።
በጣም የሚያሳዝን።
በትግራይም ፍቀድልና ምን እንደሚደረግ እናውቃለን ብለዋል። ምን እንደሚደረግ እንኳን ይቆይልን። እዛ እንደ እሳቸው የተቀደዱትን አልቀደድም እኔ፣ ሶሪ እንደዛ ማለት ቀደዳ ነው የምለው። ማፈር ነበረባቸው። ድሮም አልተሸነፍኩም ብለዋል። አልተሸነፉም። እሺ ትተነዋል። ጉራ ስለሆነ የጉራ እነሱ በጉራ እንትን ያሉትን እኛን ደግመው ለማንኛውም ግን በኢትዮጵያ ላይ ሁኖ እረዳቸው፣ ፍለጣቸው፣ እንዳትለቃቸው ይረሸኑ ብሎ የሚናገሩ እኔ ኢትዮጵያ ምን አይነት መንግስትና ምን አይነት ህግ እንዳላት በጣም የሚገርም ነው።
የታወቀ ነው እሱም አምባገነንነት።
እንደዛ ለሚያርጉት ወጣቶቹ ሰልፍ ዱላ ይዞ ነው ያሉ ራሳቸው። ከላሽ ይዞ ወይ ሌላ ይዞ አይደሉም። ዱላ ይዞ ለዱላ የያዘውን ግደለው፣ ረደው፣ የኢትዮጵያ መከላከያ ኃይል እነዚህ መግደል አለበት የሚል ምን አይነት ጀነራል መሆን፣ ለነገሩ ደርግ ናቸው የሚሰማ ያለው
ምንም እኮ አይደለም። እኛ የማናውቃቸው አይደሉም። ከአንዴም ስድስቴ ማርከን የላክናቸው አብልተን እዚህ ያደረስናቸው ናቸው። አሁንም የበሉትን ማስተንፈስ ነው። ሌላ ታሪክ የለውም እኮ። እኛ ግን የምናውቀውና የምንናገረው ለዛ ለሚፎክሩትን ነው እንጂ ለጭቁኑና ለሰፊው የኢትዮጵያ ሕዝብ አይደለም። እኛ ነገርና ጸብ አጫሪዎች አይደለንም። እነዚህ ጸብ የሚያጨሩ ግን በህግ አግባብ አፋቸው ማስያዝ ስራ እንሰራለን። አለቀ።
አዎ፣ አይ ለሌላው ብሔር ብሔረሰቦች ማለት የምችለው ይኸው በአደባባይ የደርግን አዋጅ እየሰማን ነው። እንግዲህ የብሔር ብሔረሰቦች ውሳኔ የራሱ ውሳኔ አለው። ከዚህ ምን ማሰብ አለብን? ደርግ እያወጀ ነው። አሁንም እንደ ድሮ ተሰባስቦ ደርግ በለው። ምክንያቱ የእነሱ የደርግ የነበሩ ሲያሳልፈው መንግስትም እንደዛ እንዳወጀ ነው የሚገባኝ እኔ። ስለዚህ ራሱን የሚያውጀው ያለ አዋጅ TPLF በዚህ ወታደር ላከ፣ ሸኔ በዚህ ላከ የሚለው ምክንያት ራሳቸውን ያቀዱትን እቅድ አለ። እቅዳቸው በሌላ ሰው ብሔር ብሔረሰቦች ለመጋጨት የሚያስቡት ነው። በዚህ የሚያሳዝንሽ ድሃው፣ ገበሬው፣ ምንም የማያውቅ ሰርቶ የሚያድር ሰላም የሚፈልግ በመሀል የሚሞት ያለ እሱ ስለሆነ ፎቅ ላይ ሆኖ ነው ጀነራሉ የሚጎረኑ ያሉት። ነገ ትግራይ መጥቶ ይዋጋል አይወግም ለሳቸው ልተውላቸውና በዚህ መሳሰብ እንፈልገው እኔ ሰላሙን ራሱ ይጠብቅ፣ ህዝቡ ሰላሙን ራሱ ይጠብቅ። በዚህ የሚሰማው ወሬ አጭበርባሪዎች፣ ለሆድ አደሮች መስማት የለበትም። የኢትዮጵያ ህዝብ ብሔር ብሔረሰቦች አሁንም ያገኘውን ድል ከእጁ መውጣት የለበትም። አንድ ላይ ሆኖ ክንዱን አጠንክሮ መስራት አለበት ነው ማለት የምችለው። ያው ደርጊ በአዲስ አበባ አዋጁ እያወጀ ነው ሰምቻለሁ። ከዛሬ እኔ ደርግ እንዳወጀ ነው የሚገባኝ። ስለዚህ ሁላችንም ማወቅ አለብን። ይህንን ቀይ መስመር ነው ምን አዋጅ ያልሱ ትክክል ነው። ትልቅ አዋጅ ነው። ትልቅ አዋጅ ነው እና መንቃት አለብን፣ መነሳት አለብን ነው የምለው። ሌላ ቅድም ስለ ሌላዎቹ ራስሽን በደንብ አድርገሽ ስለገለጽ ይህንን ነበረ መጨመር።